ሰላም ሰላም ውድ የዩቲዩብ ተከታታዮቼ፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ትላንትና ቪዲዮ አልሰራሁም፣ አልተመቸኝም ነበር ጓደኞቼ። Like፣ comment፣ subscribe ስለምታደርጉኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Comment ኣችሁ ያበረታታኛልና comment አስተያየት መስጠታችሁን ወድጀዋለሁ። አሁንም ቀጥሉ። የምጠይቁት ጥያቄ ካላችሁ ጠይቁኝ። እንደ እግዚአብሔር ፍቃድ የማውቀውንም ከአባቶችም እየጠየኩኝ ለእናንተ ማድረስ እንደማልሰለች ደጋግሜ እነግራችኋለሁ ጓደኞቼ። እናም ሁሌም ቢሆን መልካም እናድርግ። መልካም ማድረግ ለራስ ነው። በምድር የምናደርገው መልካም ነገር ሁሉ በሰማይ ደመወዝ ሆኖ ይከፈለናል ማለት ነው። ስለዚህ ይቅር ባዮችም እንሁን፣ ይቅርታም ጠያቂ እንሁን። ዛሬ ይዤላችሁ የመጣሁት ቪዲዮ አንዲት ፋሲካ የምትባል ልጅ ወደ እስልምና ሂዳለች ሲባል ሰማሁኝ። እውነትም ይሁን እውነትም አይሁን አንድ እግዚአብሔር ነው የሚያውቀው። ነገር ግን የተዋህዶ ልጆች ማወቅ ያለባችሁ ማንም ሰው ከተዋህዶ ቤት ወጥቶ ሲሄድ እኛ ልንናደድ አይገባም። ምክንያቱም እግዚአብሔር አምላክ የሚያስፈልገውን ያስቀምጣል፣ የሚያስፈልገውን ደግሞ ከቤቱ ያወጣል ማለት ነው። እግዚአብሔር አምላክ አዋቂዎችን ሊቆችንም መምረጥ ይችሉበታል። ልክ እንደ ብርሃን ቅዱስ ጳውሎስ፣ እንደ ብርሃን ዓለም ቅዱስ ጳውሎስ ድሮ የክርስቲያኖች አሳዳጅ ነበረ። ነገር ግን ከዕለታት አንድ ቀን በደማስቆ ተራራ በነጎድጓድ ድምፅ ወደ ቤቱ መልሶት ቅዱስ ጳውሎስ ለጌታችን ሲል ስብከትን ዓለምን ሰብኮ አስተምሮ ለክርስቶስ ስል በክርስቶስ ሲም ተሰውቶ ነው የሞተው። ሰማዕትነትን ተቀብሏል ማለት ነው፣ በሮም ከተማ ላይ ማለት ነው። ስለዚህ የተዋህዶ ልጆች ማን ሲመጣ ደስ ሊለን ይገባል፣ ሲሄድ ደግሞ ልንከፋ ይገባል። ምክንያቱም እግዚአብሔር ያልመረጠው ሰው በተዋህዶ ቤት ሊኖር አይችልም ማለት ነው። ምን ይላል የማቴዎስ ወንጌል ምዕራፍ 7 ከቁጥር 13 እስከ 14? በጠባቡ ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ ነው፣ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ ነው፣ መንገዱም የቀጠነ ነውና የሚያገኟትም ጥቂቶች ናቸው ይላል። ስለዚህ አንድ ሰው ሰፊን መንገድ አይጸየፈውም። ሰፊን መንገድ ብዙ ሰው ይሄድበታል። ምክንያቱም ሰፊ መንገድ ለማንም ፈተና አይሆንም። ለሁሉ ነገር ሰፊ መንገድ አመች ነው። ጠባቧ ግን በጣም አስቸጋሪ ናት። የተጠነቀቀ ሰው፣ የተመረጠ ሰው ካልሆነ በስተቀር በዛች ጠባብ በር ሊሄድ አይችልም። ጠባብ የምትባለዋ ደግሞ ኦርቶዶክስ ተዋህዶ ናት። ምክንያቱም ተዋህዶ ጾሟ፣ ጸሎቷ፣ ስግደቷ፣ ሱባኤዋ ብዙ ነገር ጠላትን ውደድ የሚለው ይሄ ወንጌል ጠባብ መንገድ ናት። ምክንያቱም እዚያው የማቴዎስ ወንጌል ላይ ምን ይላል? በመሀል መንገድ ላይ ቁሙ፣ አባቶቻችሁ የሄዱባትንና ትክክለኛዋን መንገድ አይታችሁ ተከተሉ ይላል። ስለዚህ ትክክለኛ መንገድ ጠባቧ የኦርቶዶክስ ተዋህዶ አስተምሮ ናት። ስለዚህ ማንም ሰው ሲሄድ ግራ ሊገባችሁ አይገባም። አንድ ሰው ሄደ ማለት ተዋህዶ ምንም የሚጎልባት የለም። ምክንያቱም እግዚአብሔር አምላክ እኮ ዓለም ሳይፈጠር በባህሪው ምስጉን የሆነ እልፍ አላፍ መላእክት የሚያመሰግኑት ኃያል ጌታ ነው። ስለዚህ አንድ ግለሰብ ሄደና ጉዳቱ ለራሱ ነው። በመጨረሻ ቀን የሚፈረድበት ራሱ ነው። ስለዚህ እኛ አንድ ሰው ከሃይማኖት ወጣ ብለን መጥፎ ልንናገረው፣ ለምን ወጣ ብለን ክፉ ቃል ልንዘብትበት አይገባም። ምክንያቱም እግዚአብሔር እች ልጅ አሁን ከክርስትና ስለወጣች መግቦቱን አይተዋትም። እግዚአብሔር ላመኑት ላላመኑት እኩል ነው ፀሐይ የሚያወጣው፣ ዝናብ የሚያዘንበው፣ ቸርነቱን የሚያደርግላቸው። ምክንያቱም እሱ ቸር እረኛ ቸር አምላክ ነው። እንደምናውቀው ከሌላ እምነት ሲወጣ እንግዲህ እንዳስተማሩ ከሆነ ለ3 ቀን ያህል ብቻ ነው እድል የሚሰጠው። ከዛ በኋላ ግን ሃይማኖቱን ጠልቼው ነው ብሎ የሚል ከሆነ እንደሚገደል ነው። ነገር ግን በእኛ አስተምሮ እንደዚህ አይነት ነገር የለም። ምክንያቱም እግዚአብሔር አስገድዶ አምልኩኝ አይልም። እግዚአብሔር የነጻነት አምላክ ነው። ኢየሱስ ክርስቶስ የነጻነት አምላክ መሆኑን መጥቶ በዚች ምድር ላይ ሰብኮ አስተምሮናል። ስለዚህ አንድ ሰው የግል ሃይማኖት አለው፣ የፈለገውን ሃይማኖት የማምለክ አለ። ነገር ግን እሳትና ውሃ ይቀመጥለታል። ወደ እሳቱ መሄድም የራሱ ፍላጎት ነው፣ ወደ ውሃ መሄድም የራሱ ፍላጎት ነው። ስለዚህ እግዚአብሔር ማስተዋሉን ይስጣቸው። እግዚአብሔር ወደ ቤቱ ይሰብስበን ሁላችንንም፣ በቤቱም ያለነው ጸንተን እንድንኖር እሱ ይርዳል። ምክንያቱም በቤቱ ሆነን ራሱ ብዙ የጠፋ ልጆች አለ። ለዚህም ምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ላይ ያስተማረው አለ። አንድ ሴት ድር ነበራት። ድር ማለት እጅ ላይ የሚደረግ ብር አምባር ማለት ነው። ያ ብር አምባር ጠፋባት። ጠፍቶባት በውጭ ስፈልገው ስፈልገው ግማሹን አገኘችው።
አንዱ ግን ያገኘችው አልጋዋ ስር ተድበልብሶ በቆሻሻ ተከማችቶ ነው። ያንን ቆሻሻ ጠርጋ አውጥታ አቧራውን ስትለይ ያንን የጠፋትን እቃ አገኛችው። ያ የምን ምሳሌ ነው? በቤት ውስጥ ሆነን ስለ እግዚአብሔር ቃል የማናቅ፣ እያወቅን የምናጠፋ፣ ዘፈንን እንደሚጠላ፣ ሱሪ መልበስ እንደሚጠላ፣ ዓለማዊ ነገሮችን በሙሉ ማለት ዓለማዊ ነገር ማግባት፣ መውለድ፣ በመልካም ነገር መቆየት የዓለማዊ ነገር አይጠላም። ነገር ግን ዝሙቱን፣ ዘፈኑን፣ ጭፈራውን እንደሚጠላ እያወቅን በቤት ሆነ መተግበር ገባችሁ? በቤት ሆነን ራሱ መጥፋት በጣም ትልቅ ኃጢአት ነው። አናቅም ስለማናቅ ነው ማለት ደግሞ አንችልም። ምክንያቱም እንድናቅ እግዚአብሔር አምላክ መንገዶችን አስተካክሏል። መጥቶ አስተምሮናል፣ መጥቶ ሰብኮናል። ከእሱ ስር ቁጭ ብሎ የነበሩ ሐዋርያት አስተምሮናል። አባቶች፣ የቀደሙ አባቶች አስተምረውናል። ስለዚህ ማወቅ አለማወቅ የእኛ ፋንታ ስለሆነ በቤቱም ላለን እያለን ለጠፋን፣ ከቤቱም ለወጣን፣ በማወቅም ባለማወቅም ከእግዚአብሔር ቤት ለምንወጣ እግዚአብሔር አምላክ ቸር ነው። ማንም ጠፍቶ እንዲቀር የማይፈልግ አምላካችን ልቦናችንን ይሰብስብልን። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ነው። ስለዚህ ማስተዋል ያለባችሁ ማንም ሰው ከሃይማኖት ሲወጣ ስላልተመረጠ፣ እግዚአብሔር ስላልፈለገው እንጂ እውነት ስለ ሃይማኖቱ አውቆ አይደለም። ስለዚህ ይህች ልጅ ደግሞ እኔ በራሷ ገብቼ ሳይ ድሮም ስለ ኦርቶዶክስ ተዋሕዶ የሚያሳይ መልካም ስራ ስትሰራ አላየሁም። ጭፈራ ነው መዝለል ነው እንጂ መዝሙር ስትዘምር እግዚአብሔርን ስታመሰግን አላየኋትም። ስለዚህ ሳታቅ ነው የሄደችውና እግዚአብሔር ትክክለኛውን መንገድ አሁንም ይምራት። ስለዚህ እኛ ከሃይማኖታችን ውጭ ያሉ ሰዎችን አንጠላም። ምክንያቱም እግዚአብሔር ቢቻላችሁ ከሰው ሁሉ ጋር በፍቅር ኑሩ ስለተባልን እኛ የፍቅር ልጆች ነን። ዛሬ ይዤላችሁ የመጣው ቪዲዮ ይሄንን ነው። Like፣ comment፣ subscribe ማድረጋችሁን አትርሱ። ልዩ በሆነው በክርስቶስ ፍቅር እወዳችኋለሁ። ሰላም ክርስቶስ ይብዛላችሁ። ድጋፋችሁ አይለየኝ። Like፣ comment አድርጉ። እወዳችኋለሁ። አበረታቱ ጓደኞቼ።